ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ የግብርና ፕሮግራም ነው። አወል ሲሪንቃ የግብርና ፕሮግራም ሁልጊዜ ስለ ግብርና ብቻ ግንዛቤ ለመፍጠር ጥረት እያደረገ ያለ በሀገራችን ብቸኛው የግብርና ቋሚ ፕሮግራም ነው። ይህ ፕሮግራም በዩቲዩብ፣ በፌስቡክ፣ በሊንክደን እና በቲክቶክ ላሉ ተከታዮች display ይደረጋል። በየማህበራዊ ሚዲያው share ማድረግ ትችላላችሁ። ጥያቄም አስተያየት ካላችሁም ደግሞ በ comment መስጫው ላይ ማስቀመጥ ትችላላችሁ። በቀጣይ በዚህ መልክ መረጃ ብትሰጠን ምትሉም ካላችሁ በ comment ውስጥ ማስፈር ትችላላችሁ። አወል ሲሪንቃ የግብርና ፕሮግራም ሁልጊዜ ስለ ግብርና ብቻ ለግብርና ቤተሰብ ተብሎ የተከፈተ ብቸኛው የግብርና ፕሮግራም ነው። አወል ሲሪንቃ የግብርና ፕሮግራም። ዛሬ ይዤ የመጣሁት ስለ ቆስጣ ነው። ቆስጣን ለማምረት ምን አይነት ሁኔታዎች እንዲሟሉ ይፈለጋል ወይም ይፈልጋል? ምን የተለየ ባህሪ አለው? የትኞቹ በሽታዎች በይበልጥ ያጠቁታል? በሽታዎቹን ስለመከላከል ምን ማድረግ አለብን? በሚለውና ከዚህም በተጨማሪ በርካታ መረጃዎችን ይዤ ነው የመጣሁት ስለ ቆስጣ። ስለዚህ ከሚፈልገው ስነ ምህዳራዊ መስፈርት ልጀምር። አንድ ስነ ምህዳራዊ መስፈርቶቹ ቆስጣ ቀዝቃዛማ የአየር ሁኔታን ከሚወዱ የቅጠላ ቅጠል አትክልቶች ውስጥ አንዱ ሲሆን ውርጭ በሚበዛባቸው አካባቢዎች ውርጭን በመቋቋም ይታወቃል። ከ4 እስከ 16 ዲግሪ ሴንቲግሬድ ባለው የሙቀት መጠን ለብቅለትም ሆነ ለእድገት እጅግ ተስማሚው ነው። ሆኖም ቆስጣ ባለው ተፈጥሯዊ ባህሪ እስከ negative 7 ዲግሪ ሴንቲግሬድ ድረስ መቋቋም የሚችል ሰብል ነው። በአግባቡ መፋሰስ የሚችል ለም የሆነና የቆምጣጣነት ባህሪው ወይም የ pH level ኡ ከ6.4 እስከ 7 የሆነ አፈር እጅግ ይስማማዋል ለቆስጣ። በነገራችን ላይ soil pH level ማለት የአፈርን አሲዳማነት ወይም alkaline ባህሪን የምንለይበት የምንለካበት መለኪያ ነው። ደረጃውም ከ0 እስከ 14 ደረጃ ያለው ሲሆን 0 እጅግ በጣም አሲዳማነትን ይገልጻል። 7 neutral መካከለኛ ማለት ነው። የአሲድም የ alkaline ም ባህሪ የሌለው ማለት ነው። እንደዚሁ ደግሞ 14 ላይ ደግሞ እጅግ በጣም alkaline እንደሆነ ይነግረናል። ለብዙ እጽዋቶች ተስማሚ የ pH level ከ6 እስከ 7 ቢሆን ይመከራል። ምክንያቱም ለሰብሎች ተስማሚ ንጥረ ነገሮች የሚገኙበት ደረጃ ስለሆነ። ቆስጣ ሙሉ ፀሐይ የሚፈልግ ቢሆንም በከፊል ጥላ ውስጥም በከፍተኛ ደረጃ መመረት ይችላል። ቆስጣ በሞቃት የአየር ጠባይ ውስጥ ዘሮች ዘግይተው ይበቅላሉ ወይም ላይበቅሉም ይችላሉ። ስለዚህ ሙቀት ከሚበዛበት አካባቢ ቆስጣ ማምረት አይመከርም። ሁለት፣ የቆስጣ የተከላ ሂደትን ስናይ ቆስጣ የሚባዛው በዘር ብቻ ሲሆን ወደ ዋናው ማሳችን ከመውሰዳችን በፊት ዘሩን በችግኝ ማፍያ መደብ ላይ ዘሩን ዘርተን ማዘጋጀት ይገባል። እንደ ዝርያውና የምናመርትበት ዓላማ መሰረት በማድረግ በዘር ወይም በችግኝ መካከል 10 ሴንቲሜትር ስንጠቀም በመስመር መካከል 30 ሴንቲሜትር መጠቀም አለብን። ሶስት፣ ችግኝ ማፍያና ማቆያ ማዘጋጀት። የችግኝ ማፍያ መደቡ 1 ሜትር ስፋት ያለው ሆኖ ርዝመቱ እንደ አስፈላጊነቱ ማድረግ እንችላለን። መደባችንን ካዘጋጀን በኋላ ዘሩን በ1 ኢንች ጥልቀት ልንዘራና አፈር ሳናበዛ ልንሸፍን ይገባል። ይህን ካደረግን በኋላ በደረቅ ሳር የተዘጋጀ mulch እንሸፍናለን። Mulch ማለት ያው ለመሬት ሽፋን የምንጠቀምበት ከሳር ሊሆን ይችላል፣ ከሌላ ቁስ የሚዘጋጅ ሊሆን ይችላል። ለዚህ ግን በአብዛኛው ሳር ስለምንጠቀም ከሳር የተዘጋጀ mulch እንሸፍናለን ማለት ነው። ውሃ እናጠጣለን። ያደረግነውን የሳር ሽፋን ወይም mulch ደግሞ የአፈሩን እርጥበት ይጠብቅልናል ማለት ነው። ዋናው ዓላማ እንግዲህ ቅድም እንደመጥቀስ እንደሞከርኩት ቆስጣ ቀዝቃዛ condition ይፈልጋል እና ውሃ የምናጠጣውን ውሃ በፀሐይትነት ቶሎ ለቆ ሙቀቱ እንዳይበዛበት mulch ማድረጋችን እርጥበቱ ለረጅም ጊዜ እንዲይዘው እንዲጠቀምበት ይሆናል ማለት ነው። ስለዚህ በመደበኛነት ውሃ እየተከታተልን ማጠጣት ይጠበቅብናል። አራት፣ ወደ ዋናው ማሳችን ማስተላለፍ ወይም transplant ማድረግ። ከ4 እስከ 5 ሳምንታት በኋላ ከ3 እስከ 4 ቅጠሎች ሲኖራቸው ችግኞቹን ለመዘዋወር ዝግጁ ናቸው።
ሆኖም ችግኞችን ለማዘዋወር የአካባቢው የአየር ንብረት ሁኔታ ላይ የተመሰረተ መሆን አለበት። ምክንያቱም ችግኞቹን ለማዘዋወር እጅግ በጣም ጥሩ የሚባለው ደመናማ ቀን ወይም ምሽት ላይ ወይም ፀሐይ ስትጠልቅ ጠብቀን ብናዘዋውር የጽድቀት መጠንን ከፍ ማድረግ እንችላለን። ችግኞች ከመዘዋወራቸው ከአንድ ሰዓት በፊት እርጥበት ሊኖራቸው ይገባል። ይህን በማድረጋችን በምናሸጋግርበት ጊዜ ስሮቻቸው እንዳይጎዱ ያደርጋል። ቆስጣ ወጥ በሆነ መልኩ እርጥበት እንዲኖር ይፈልጋል። ሆኖም ከሚገባው በላይ በውሃ መጥለቅለቅን አይወድም። ለእንደዚህ አይነት ሁኔታዎችንም መቋቋም አይችልም። 5፣ ከንጥረ ነገር አኳያ በቂ የሆነ ንጥረ ነገሮችን የያዘ አፈር ለቆስጣ እድገት ወሳኝ ነው። ምክንያቱም ቆስጣ በተፈጥሮ ከፍተኛ ተመጋቢ ወይም heavy feeder ከሚባሉት ሰብሎች ውስጥ የሚመደብ ስለሆነ በጥሩ ሁኔታ ማምረት ከፈለግን ለቆስጣ ተብሎ የተዘጋጀው መስክ አፈሩ በአስፈላጊ ንጥረ ነገሮች በተፈለገው መጠን የያዘ ሊሆን ይገባል። ለቆስጣ እድገትና ጥሩ ምርት ለማምረት ናይትሮጅን፣ ፖታሲየም እና ፎስፈረስ በሚያስፈልገው ልክ ልንሰጠው ይገባል። ከቆስጣ የምንጠቀመው ምርት እንደሚታወቀው ቅጠሉን ከመሆኑ አኳያና እንደዚሁም አቋሙ ወይም ግዝፈት እንዲኖረው በተለየ ሁኔታ የናይትሮጅን ንጥረ ነገር እጅግ የበለጠ አስፈላጊ ነው። ፎስፈረስ ለስር እድገት፣ ለሰብሉ ኃይል ለማሸጋገርና ሰብሉ ምግብ በሚያዘጋጅበት ሂደት አስፈላጊ ነው። ፖታሲየም ደግሞ በሽታን መቋቋም እንዲችል፣ stress ኦችን ወይ ውጥረቶችን እንዲቋቋምና ሰብሉ የሚወስደውን የውሃ እንዲመጥን ይረዳዋል። 6፣ የቆስጣ በሽታዎች። በተለይ በእኛ ሀገር የቆስጣ ዋነኛ የሚባሉ በሽታዎች እንደ anthracnose፣ downy mildew፣ damping off እና root rot በዋነኛነት የሚጠቀሱ በሽታዎች ናቸው ቆስጣን የሚያጠቁ። እነዚህ በሽታዎች ለመከላከል ማድረግ የሚገባን ቀድመው ምልክቱ የታየባቸውን ቅጠሎች ቆርጦ ማስወገድ፣ የምንዘራበትን ወቅት በሙቀት ወቅት ከሆነ በጥላ ውስጥ በመዝራት፣ ውሃን በመደበኛነት ማጠጣት ያስፈልጋል። ሆኖም ግን ስናጠጣ ከቅጠሉ ላይ የሚረጭ መሆን የለበትም። የምንጠቀመው ዘር ከበሽታው ነፃ ከሆነ ቆስጣ ላይ የተሰበሰበ መሆን አለበት። በሽታ የሚቋቋም ዝርያ መርጦ መጠቀም። የምንጠቀመው ማሳ ውሃ የሚቋጥር መሆን የለበትም ወይም መሬቱ የሚያፋስስ መሆን አለበት። ሰብል ማፈራረቅን መጠቀም አለብን። መሬቱ ቀደም ያለ የበሽታ ታሪክ ካለው ደግሞ ዘር ከመዝራታችን በፊት በፈንጊሳይድ ዘሩን በማሸት የቆስጣን በሽታዎችን ለመከላከል የሚረዱን መፍትሄዎች ናቸው። 6፣ የመድረሻ ጊዜ መሰብሰብና ከሰበሰብን በኋላ ማድረግ የሚገባንን። ቆስጣ በፈለግነው መጠን እድገት ላይ ከደረሰ ለመሰብሰብ ዝግጁ ሆኗል ማለት ነው። አጠቃላይ ሙሉ ለሙሉ መንቀል ወይም እያንዳንዱን ቅጠል በመቁረጥ መሰብሰብ እንችላለን። እዚያው ማሳ ላይ እያለ መጀመሪያ ያወጡትን እና ትላልቅ የሆኑትን ቀድሞ እየቆረጡ በማንሳት መሀል ላይ ያሉትን ወይም ትናንሽ የሆኑትን ደግሞ ቅጠሎች ለተወሰነ ጊዜ እንዲቆዩ በማድረግ መጠናቸው ከፍ እንዲል በማድረግ መሰብሰቡ የተሻለ ምርት እንዲኖረን ያስችለናል። ይህን ስናደርግ የእጽዋቱን ውጫዊ ቅጠሎች ብቻ በመምረጥና በመቁረጥ ነው። ስለዚህ ስንሰበስብ ትኩረት ማድረግ ያለብን እጅግ በጣም ትልልቅና ቀድመው የወጡትን ቅጠሎች ከሰብሉ ውጫዊ ክፍል ስለትና በክፍል በንጹህ ስለት በሆነ መቁረጫ በመጠቀም ልንቆርጥ ይገባል። አነስተኛ መጠን ያላቸው እዚያው እንዲያድጉ መተው አለብን። ሆኖም ቆስጣው አበባ ማውጣት የመጀመር ምልክት ካየን ግን ሙሉ ለሙሉ ማንሳት ወይም መሰብሰብ ይገባል። ቆስጣ ከደረሰ በኋላ የመራራ ጣዕም ይፈጥራልና ማሳ ላይ ከሚገባው ጊዜ በላይ ማቆየት የለብንም። እንደሚታወቀው ቆስጣ ካለው የመበላሸት ባህሪ አኳያ ቢበዛ ከ2 ሳምንት በላይ ሊቆይ አይችልም። ስለሆነም ከ10 እስከ 14 ቀናት ከቆየ ይጠወልጋል፣ ቢጫ ይሆናል፣ በመጨረሻም ይበሰብሳል ወይም ይበላሻል። ቅጠሉ በማቀዝቀዣ ውስጥ ለአንድ ሳምንት በጥሩ ሁኔታ ወይም ይዘቱን እንደጠበቀ ማቆየት ይቻላል። ይህ ካልሆነ ደግሞ ንጹህ በሆነ ውሃ ውስጥ ከነግንዱ በማስቀመጥ ለተወሰነ ጊዜ fresh ሆኖ እንዲቆይ ማድረግ ይቻላል ይላል የዛሬ መረጃ። እንግዲህ ስለ ቆስጣ፣ ቆስጣን እንዴት እናመርታለን፣ ምንድን ነው የሚወደው፣ ምንድን ነው የሚጠላው የሚለውንና የቆስጣን ለየት ያሉ ባህሪያቶችን ጭምር በማካተት ነው ለመግለጽ የሞከርኩት። አወል ሲሪንቃ የግብርና ፕሮግራም እንግዲህ እንዲህ እንዲህ ያለ ይቀጥላል። የምትፈልጉት ሀሳብ መረጃ ካለ በ comment ላይ አስቀምጡልኝ። ፕሮግራም ይዤ display ለማድረግ እሞክራለሁ። አወል ሲሪንቃ የግብርና ፕሮግራም እንደተለመደው ለሀገራችን ሰላም ይመኛል። ሀገራችን ከዳር እስከ ዳር ሰላሟ ብዝት ይበል። አሜን። ቻው።